እንግዲህ አስመላሽ መካከላችን ካሉት ልምድ ከሚያካፍሉን ሰዎች መካከል በእድሜ አነስተኛው ነው ይመስለኛል። በሰባተኛ ኮከብ እያለ ነው መኪና የገዛው እና በጣም በፈጣን፣ ሷድ እንዳለችው በጣም በፈጣን speed የሚሮጥ ሰው ነው። እና እስኪ ስለ back history ምን እንዴት ነበር ወደዚህ ቢዝነስ ከመግባት በፊት የነበረ ህይወት፣ ከገባ በኋላስ እንዲህ በፍጥነት ለመሮጥ ያበቃ ነገር ምንድን ነው? እሱን አያይዘህ ብትመልስ።
Okay፣ አመሰግናለሁ። ይመስለኛል ብለሻል። ትንሽ ነው። በእርግጥ ከአንቺ እበልጣለሁ። እኔ normally በእድሜ ትንሽ መሆን አለመሆኑ አንድ ጉዳይ ሆኖ ያው በ figure ደረጃ አይደለሁኝም ብዬ አልክድም፣ ግን በችግር ግን አንጋፋ ይመስለኛል ማለት ነውና ምናልባት በህይወት ላይ አብዛኞቻችን የኢትዮጵያ ህዝቦች maybe ሁላችንም ከድህነት ነው የመጣ ነው ተብሎ ይታሰባል። እኔ ግን ጭራቅ ጭራቅ መቼም ምን እንደሆነ በአይኔ አይቼ ባላውቅም ብቻ የሚያስፈራ ነገር ይመስለኛል። ጭራቅ ከሚመስል ድህነት ውስጥ ነው የመጣሁት ማለት ነው። እና በልጅነቴ ከእድሜ በላይ ችግሮችን አይቼ ስላደኩ፣ በሌላኛው አማርኛ የተፈናቃይ ቤተሰብ ላይ ስለነበርኩ ራስን ማውጣት አንድ አያጅቦ የራበው አያጅቦ ሲጠየቅ ምን አላሉ? ከበላን እንብላ ወይም ካልበላንም እንብላ አለና እኔም ያለኝ አማራጭ ምንድን ነበር? ወይ ሀብታም ሁን ወይም ሀብታም ሁን፣ አለበለዚያ ቤታችን ውስጥ የነበረው ጭራቅ የኔ ጓደኛ ነው ወይም ያቅፈኛል። እና በጭራቅ መታቀፍ ስለማልፈልግ እንዳልኩሽ የ acceleration ኑ እኔን accelerate የሚያደርገኝ ነገር ከዛ አይነት ችግር ውስጥ መውጣት ነበር። እና እንዳልሽው እኔ አሁን በፍጥነት ለማደጉ or ለመምጣቱ ምክንያት ከኋላ ያለው ነው። ነፂ ቅድም ብሎታል። የሚያሳድ ነገር እሱ አንበሳ ነው የሚያሳደው፣ እኔን ጭራቅ ነው የሚያሳደኝና ቢያንስ በአንበሳ መበላት ጀግንነት ነው። በጭራቅ መታቀፍ ምን እንደሆነ አላውቅም። ብቻም ዝና መዝገብ ላይ ይጻፍልኛል ብዬ አላስብም። እና እኔስ ከዛ አይነት ህይወት ውስጥ መውጣት ነበረብኝ። ያው በችግር ውስጥ ነው ያደግኩት የተማርኩትኝም። ያው ድሮ ግን የሚያናደው ነገር እኔ ልጅ ሆኜ ጉንጭ ነበረኝና ብዙ ሰዎች ጉንጭ ሊያውም normal ጉንጭ አይደለም፣ ትንሽ ወፈር ያለ ጉንጭ ስለነበር ብዙ ሰው የሀብታም ልጅ መስላችኋለሁ። ኑሮን ግን እኔ ነኝ የማውቀው ማለት ነው። እና ሁልጊዜ ከዛ ችግር ውስጥ መውጣት በፍጥነት ማምለጥ እንዳለብኝ ስለማውቅ በተለየ energy ያሰራኝ ነው። እና ቲያንስ ውስጥም ከገባው በኋላ ቲያንስንም ከመግባቴ በፊት ሞክር ነበረ። ያው እንዴት እንደማይቻል ማንም ሰው እንዲያሳየኝ አልፈልግም፣ እንዲነግረኝም አልፈልግም። ሳይቻል ሲቀርም እንዳልኳችሁ በጣም ነው የምናደደው እና የሚቻልባቸው መንገዶች path ኦች ሞክር ነበር። በዛ መሰረት እኔ የሚጥር ሰው ቅድም ለመግለጽ ተሞክሯል። ስኬት የጥረት ጉዳይ እንጂ የእድል ጉዳይ አይደለችም። እና እኔ ብዙ track ኦች እንደ ነፂ እንኳን ብዙ ባይሆንም ግን የተወሰኑ ሞክሬያለሁ። እንደዚህ micro business ኦች፣ የኢንተርኔት ቤት መክፈት ያው ያበላኛል ብዬ እኔ ጨጓራዬን ተበልቼ ነው ከዛ ስራ የወጣሁትኝ ማለት ነው። ማን አብዛኞቻችን የኢትዮጵያ ልጆች በተለይ በአሁን ሰሞን እንደምንመለከተው አረብ ሀገር እየተሄደ የግመል ጠባቂ መሆን ማለት ነው። እንደዛ ሞክሬ ነበር ከኢትዮጵያ ለመውጣት ቡና ማልማት ሞክሬያለሁ። እንዳልኳችሁ ያገኘሁትን track ሁላ ሞክር ነበረ። ምናምለው አምላክ ጥረታችንን የሚመለከት ይመስለኛል። እኔም ፈጣሪ ነው እግዚአብሔርን I mean ቲያንስ እንዳገኘው ያደረገኝ እንጂ እኔ በቲያንስ ህይወት ይቀየራል ብዬ አላስብም። እዚህ ከገባ ያለው ህይወት በቃ ምናልባት ምንድን ነው የሚባለው የ19ኛው ክፍለ ዘመንና የ21ኛው ክፍለ ዘመንን ልዩነት ማወዳደር ወይም ይሄ የዓመተ ምሕረትና የዓመተ ዓለምን ለውጥ የሚያውቅ ሰው ካለ ያንን የኔ ህይወት ላይ እንደዛ አለ። ድሮ ስንኖር እኔና ወንድሜ አንድ አልጋ ላይ ነበር የምንተኛው። አልጋ ነው የሚባለው ብቻ ወይ ወንፊት ማለት ይቻላል መሀል ላይ ሰብስቦ የሚከት የሽቦ አልጋ ላይ ነበር የምንተኛውና እኔና እሱ ተቃቅፈን ሰርከስ ትርኢት የምንሰራ ነበር ይመስለው እዛ ላይ። ከእሱም ሳያልፍ ደግሞ ያ ቤታችን ዝናብ ያስገባል። ከዛ አልጋ ላይ እግራችሁን ሰብስቦ እንባልና ኒኬል ምናምን ይደቀናል አልጋው ላይ። እዛ ላይ ውሃ ሲፈስ እኔም ላይ የፈሰሰ ነበር። በብዙ ችግሮች ውስጥ አድጌያለሁ። አሁን ያሉትን ነገሮችን የሚያውቁ ሰዎች ወይም ይህን ሲዲ የሚመለከቱ ሰዎች እንደዛ ድሮ እንደዛ ላይመስላችሁ ይችላል። በቅርብ እንደ ሀሳብ የፎቶ ኤግዚቢሽን የማዘጋጀት እቅድ አለኝ። አልጋ አሁን በቅርብ ቤተሰቦቼ ቤት ስለሰራን ወደዛኛው ቤት ሳይሄዱ እኔ ፎቶ አንስቻታለሁ አልጋዋን እና ያው አንድ ቀን የፎቶ ኤግዚቢሽን ላይ ጠራቸዋለሁ ብዬ አስባለሁ ማለት ነው። አሁን እነዛ ነገሮች ሁሉ አልፎ challenge ኦቹ ከኔ ህይወት ወጥቷል። እኔ ራሴን G+2 ቤትም እየሰራሁኝ ነው። ለቤተሰቦቼም ቆንጆ ቤት መስራት ችለናል። ሁሉ ነገር ታሪክ ሆኗል ማለት ነው። ስለዚህ ለእኔ ድሃ ሆኖ መፈጠር ታሪክ ነው ብዬ አስባለሁ። መሞት ግን ጥፋት ስለሆነ እኔ የማደርገው እንዳልኳችሁ ወይ መብላት ወይም መብላት ስለሆነ አሁንም ወይ ሀብታም ሆን ወይም ሀብታም ሆን የኔ ግዴታ ነው ብዬ አስባለሁ ማለት ነው። ብዙዎቻችን የራሳችንን ችግር ራሱ ለመቅረፍ ያለን መነሳሳትና ይሄ ጥንካሬ በጣም የሚያስተዛዝብ ራሱ ነው ማለት ነው። Okay፣ ብዙ ነገሮችን በህይወታችን ጀምረን አቋርጠናል። ብዙ ነገሮችን በማህበራዊ ህይወትም፣ በቢዝነስ ዓለምም፣ በትምህርት ህይወታችንን ብታስቡት ብዙ የጀመርን የምናቋርጣቸው ነገሮች አሉ። ይሄ ሁሉ ነገር የተከሰተበት ምክንያት ጠንካራ ቁርጠኝነት ስለሌለ ያ የምናስባቸው ነገሮች እንዳሉ ሆኖ እዛ ጋር ለመድረስ የሚያጋጥሙን መሰናክሎች ወይም ውጣ ውረዶች ለኛ ፈታኝ ሆኖ ስለሚታዩ ነው ማለት ነው። ስለዚህ እንቅፋት ሲመታችሁ እንዳትደናቀፉ። እንቅፋት ያፈናጠራል እንጂ አያደናቅፍም ማለት ነው። አሸናፊ የሆኑ ሰዎች በስኬት ጉዟቸው ውስጥ በነፃ የሚገኝ ነገር ስለሌለ ዋጋውን የሚጠየቁትን ዋጋውን ላይ ይከፍላሉ ማለት ነው። እኔ ከቲያንስ ጋር ተያይዞ ያሉትን ነገሮች በዚህ ረገድ ብነግራችሁ በጣም መጀመሪያ ትልቅ ፍላጎት የነበረኝ በህይወቴ ከነበረው የገንዘብን በሉት የድህነት ችግሮች መውጣት እፈልግ ነበር ማለት ነው። ድህነት በእኔ ላይ ብዙ አይነት ችግሮችን አሳድሮብኛል። አብዛኞቻችን ላይም ይመስለኛል። ለምሳሌ ድህነት አንዳንድ ሰው የሃይማኖታዊ ወይም የማህበራዊ ህይወቱ ላይ ምንም ተጽዕኖ የለውም እኮ ገንዘብ ስላለ ስለሌለ አይደለም ይላል። ለእኔ ግን በግል ሳየው ያለው ይመስለኛል። ድህነት የእምነቴ ላይ ራሱ ተጽዕኖ ያደርጋል። በግል ላይ ቤተልሔም ሄጄ እዛ ጸልዬ ኃጢአቴን ሁሉ አራግፌ ብመጣ ደስ የሚለኝ ሰው ነኝ። ግን ቤተልሔም ድረስ ለመሄድ መቼም የአይሮፕላን ትኬቱንም የመጓጓዣ የሆቴሉንም ገንዘብ የማውጣት አቅሙ ከሌለኝ ሁልጊዜ እንደተመኘው እንጂ የምቀረው በ spiritual ወይም በሃይማኖታዊ ህይወቴ የምፈልገው ነገር ማድረስ አልችልም። እና ገንዘብ ምን ልበላችሁ በቀላሉ አማርኛ ነቀርሳ ነው ብዬ ነው የማስበው። ሁሉን ነገር ምን የሚያደርግ ወጣጥሮና እንደ ልባችን እንዳንንቀሳቀስ የሚያደርግ፣ even ጭንቅላታችን ራሱ በበቂ መጠን እንዳይሰራ የሚያደርግ ገንዘብ ይመስለኛል። ስለዚህ ለኔ ገንዘብ confidence ነው፣ ገንዘብ ምርጫ ነው። ስለዚህ ገንዘብ ያለው ሰው confidence ኡ የተሻለ ነው። የተሻለ ስራ መስራት ይችላል። የተሻለ ምርጫ ይኖራል። ለጤናው ጥሩ ነገር መምረጥ ይችላል። ለእምነቱ ጥሩ ነገር መምረጥ ይችላል። ለእውቀቱ ጥሩ ትምህርት ቤት፣ እኔ ጥሩ ዩኒቨርሲቲ ለምሳሌ ዓለም ላይ ያለ ዩኒቨርሲቲ ከፍዬ መማር እችላለሁ፣ እውቀቴን ማሳደግ የምፈልግ ከሆነ ማለት ነው። ስለዚህ በህይወታችን ላይ በጣም core value እንዳለው ሁላችንም መርሳት የለብንም። እና ያንን ችግር ለመቅረፍ በጣም ስለምፈልግ ቲያንስ ውስጥ ስገባ የሚታየኝ የነበረው እኔ ከዚህ ችግር እንዴት እንደምወጣ እንጂ እንዴት እንደማልወጣ or እንዴት እንደማልችል በቲያንስ ውስጥ አላስብም ነበር። እና ባሳለፍኳቸው 2 ዓመት ከ11 ወር ቆይታ ጊዜ ውስጥ ሁልጊዜም ቀንና ሌሊት ሳላቋርጥ እሰራለሁ፣ ፍላጎቴን ከግቡ ለማድረስ ማለት ነው። አሁንም ድረስ ከእሁድ እስከ እሁድ ነው ስራ ቦታ ላይ የምገኘው። ስራ ቦታ ላይ በብዛት ስገኝ በጠዋት ነው የምወጣው። ምናልባት ሰራተኞችን shop ውስጥ የኔ ቢሮ ውስጥ የሚሰሩ ሰራተኞች ሁሉ አቀድሜ ነው የምመጣው። ማታ ስወጣ 3 ሰዓት 4 ሰዓት ነው ድረስ ስራ ቢሮ እንሰራለን። ይሄን የማደርግበት ምክንያት ምናልባት አሁን ላይ ከሚዝናኑ ጓደኞቼ በገንዘብ አንሻ አይደለም፣ ያለማጋነን ማለት በትንሹ የእነሱን የ3 ዓመት ደሞዝ እኔ በአንድ ወር አገኘዋለሁ። ግን አንድ ሰው የተሻለ ቦታ ላይ ለመድረስ ወይም የሚያስበው ነገር ላይ ለመድረስ ስነ ስርዓት ሊኖረው ያስፈልጋል ብዬ አስባለሁ። What's the price of success is discipline። ስለዚህ ዲሲፕሊን ያልሆነ ሰው ስኬትን መስፈርት ስለማያሟላ ስኬታማ መሆን አይችልም። እና አሁን currently አብዛኛውን ጊዜን ከስራዬ ጋር ነው የማሳልፈው። አብዛኛው ጊዜ team ኦቼ ውስጥ ካሉ ልጆች ጋር የእነሱን ችግሮችም ለመቅረፍ በመሞከር፣ እኔ የተሳሳትኩትን ስህተቶች እነሱ እንዳይሳሳቱ በማድረግ፣ እኔ ያለፍኩበትን የተሳሳተ መንገድ እነሱ እንዳያልፉበት በማድረግ በቅርብ ሆኜ በመከታተል አንደኛ፣ ሁለተኛ ደግሞ ራሴም ጠንክሬ በመስራት ለእነሱ ምሳሌ በመሆን፣ leader ማለት በ example በምሳሌ የሚመራ ይመስለኛል እና ሁልጊዜ ራሴን ከላይ አድርጌ እነሱን ለማሳየት ሞክራለሁ ማለት ነው። አሁንም በጥንካሬ training ኦችን ሰጣለሁ፣ አዳዲስ ሰዎች ጋር ግንኙነት አደርጋለሁ። Team ኦቼን በብዛት በተቻለ መጠን አገልግሎት ለመስጠት እሞክራለሁ ማለት ነው። ስለዚህ እነዚህ ሁለቱ የነገርኳችሁ መሰረታዊ ነገሮች ናቸው። አንደኛ ጠንካራ ፍላጎት፣ ሁለተኛ ጠንካራ ቁርጠኝነት ያስፈልጋል። ይሄ desire and commitment ብለን አብዛኞቻችሁ ታውቁታላችሁ እነዚህን ማለት። ችግሩ ማወቅ ላይ አብዛኞቻችን ችግር የለብንም፣ መተግበሩ ላይ ነው ችግራችን እንጂ ማለት ነው። ሶስተኛው የሚመስለኝ ይሄ ተግባር ነው። ተግባብተናል። ተግባር ነው። ይሄም action ወይንም ደግሞ ይሄ continuity ምን እንለዋለን በእንግሊዝኛ በትንሹ ስናሳጥረው consistency ብለንም ልንጠራው እንችላለን። Consist አድርገን ተመሳሳይ ድርጊትን እየፈጸምን እስከሚሳካ ድረስ፣ ያ የምናስበው ነገር የሚፈልገውን ዋጋ አግኝቶ ረክቶ ለኛ ምላሹን እስከሚሰጠን ድረስ ተግተን መስራት አለብን። Consistency ማለት consistently የምንፈልገው ነገር እስኪመጣ ድረስ ያለማቋረጥ ያለመሰልቸት ያ የምንፈልገው ነገር በማሰብ እንጂ የማንፈልጋቸው ነገሮች ጭንቅላታችን ውስጥም ጊዜም ቦታም ባለመስጠት የምንፈልገው ነገር እስክናገኘው ድረስ ጠንክሮ መስራት፣ consistently መስራት ማለት ነው። አንድ ልትማሩ የምትችሉት ከኔ experience ነው። ላለፉት 3 ዓመታት ያለማቋረጥ አሁንም ድረስ እንደ ድሮ ማለት ምናልባት ሶስተኛ ኮከብ እና አምስተኛ ኮከብ በነበርኩበት ጊዜ የምሰራው የነበረውን ስራ አሁንም እየሰራሁኝ ነው። አሁንም ገለጻ እሰጣለሁ፣ አሁንም training እሰጣለሁ፣ አሁንም ልጆችን በተቻለ መጠን እከታተላለሁ ማለት ነው። አሁንም ቢሆን ከአዳዲስ ሰዎች ጋር ግንኙነት አደርጋለሁ። ስለዚህ ይሄን የማደርግበት ምክንያት ምንድነው? በቢዝነሷም ብዙ ብዙ አይነት ነፃነቶችን አግኝቻለሁ።
ግን ከዚህ በተሻለ መልኩ የምፈልጋቸው ነገሮች አሉ። እኔ ይገባኛል ብዬ የማስበው ህይወት አለ እና እዛ ህይወት ላይ ለመድረስ የሚያስፈልገውን ዋጋ ወይም የሚጠየቀውን ዋጋ ለመክፈል እንደሚጠበቅብኝ ስለማቅ ያንን ለማድረግ ሁልጊዜ በተነሳሽነትና በቁርጠኝነት አደርጋለሁ ማለት ነው። ስለዚህ ይህንን ሲዲ የምትከታተሉ ሰዎች እኔም ማሳሰብ የምፈልገው ነገር ማለት ነው፣ ሁላችንም በጽንሰ ሀሳብ ብቻ የምናውቃቸውን ነገሮች ጭንቅላታችን ውስጥ ከማብላላት ይልቅ ወደ ተግባር እየወሰድን እነሱን ህይወታችን ላይ ለውጥ እንዲያመጣ ማድረግ ጥሩ ነው ብዬ አስባለሁ። በእኔ ህይወት ተሞክሮ simply ማየት የምችሉት ነገር እኔ በትምህርት ዓለም ላይ አስቡት ብዙ አስራ ምናምን ዓመታትን አሳልፌያለሁ። Even በከፍተኛ ትምህርት ተቋም ውስጥ እንኳን ከ3 ዓመት ከ4 ዓመት በላይ ቆይታ አድርጌያለሁ እና በዛን ቆይታ ላይ አስቡት ያተረፍኩት ነገር ምን እንደሆነ አብዛኞቻችሁን እናውቀዋለን፣ እዚህ ህይወት ላይ ያላችሁ ሰዎች ማለት ነው። በቲያንስ ቢዝነስ ላይ ደግሞ 3 ዓመት ነው አስቡት። ምናልባት ትምህርት ቤት ካሳለፍኩት ህይወት በጣም ያነሰ ጊዜ ግን መቆየት ብቻ አይደለም፣ እየሰራችሁ መቆየት ማለት ነው። አንድ ሰው እየሰራ የሚሰራቸውን መሰረታዊ ተግባራት በቢዝነሱ ላይ ያሉትን እየሰራ ለተከታታይ በትንሹ እንደኔ እንኳን 3 ዓመት ብትቆዩ ብዙ ነፃነትን ታገኛላችሁ። በወር በትንሹ 100,000 ብርና ከዛ በላይ ታገኛላችሁ። ቢያንስ የራሳችሁ ቆንጆ መኪና ይኖራችኋል። እኔ እንዳለኝ ማለት ነው። ቢያንስ የራሳችሁ ቆንጆ መኖሪያ ቤት ይኖራችኋል ማለት ነው። ሁሉ ነገር ማድረግ ትችላላችሁ። ግን ከፍተኛ ጥንካሬና ከፍተኛ ተነሳሽነትን ይፈልጋሉ እነዚህ ነገሮች ማለት ነው። ነፃነት በነፃ ስለማትገኝ ሁላችንም ለነፃነት የሚከፈለውን ዋጋ ለመክፈል ወደ ኋላ ማመንታት ያለብን አይመስለኝም ማለት ነው። ይህንን ማድረግ ከቻለን ለራሳችንም ለሀገራችንም የተሻለ ተስፋዎች መሆን እንችላለን ብዬ አስባለሁ። በእኔና በእናንተ የተሻለ ነገር ማግኘት ማለት ነው ሀገራችንም የተሻለ ስም ማግኘቷ ስለማይቀር ሀገሩን የሚወድ ሰው ማድረግ የሚችለው አንዱና ትልቁ ነገር ይሄ ነው ብዬ አስባለሁ። ራሱን ከችግርና ካለበት የህይወት ውጣ ውረድ ውስጥ ማውጣት ወይም ለሀገሩ አንድ ድሃ መቀነስ ማለት ነው። ይህንን ማድረግ ከቻላችሁ ሁላችንም ስንተባበር ይህችንም ሀገር የተሻለ ደረጃ ላይ ማድረስ ይቻላል ብዬ አስባለሁ። I hope ከዚህ በፊት እንዳወራናችሁ ኢትዮጵያ የተሻሉ ተስፋዎች አሏት። ያንን ተስፋ የሚመጣው በእኔና በእናንተ ነው ማለት ነው። ስለዚህ ስኬት የሚገባው ለሁላችንም ነው። እሺ፣ ስለዚህ ይህን ሲዲ የምትመለከቱ ሰዎች ቀጣዩ እናንተ ስለሆናችሁ ከዚህ አላማችሁ ፈቀቅ የሚያደርጋችሁ ነገር ላይ ምንም አይነት ጊዜም ወይም ክፍተት እንዳትሰጡ አደራ ማለት እፈልጋለሁ። እኔ በጣም አመሰግናለሁ።